እዛ ሸራ ቤት እያለ እንዳለ ልንተኛ ስንል እየበሰበሰ መተኛት ያሳቅቀን ነበር።
እነሱ አስተኝቼ እኔ ግድግዳ ተደግፌ ነበር ማንቀላፋው።
ምንም ተስፋ የለም። ልክ 2 ቀን 3 ቀን ልንወጣ ስደርስ ጭራሽ በቃ ምግብ አይርበኝም፣ አልበላውም።
ካሁን በኋላ ጥሩ ተስፋ እንደሚኖረኝ ተስፋ ሰጥተውኝ አእምሮዬ ራሱ ደስ ብሎታል።
እግዚአብሔር እድሜ ይስጣችሁ፣ ለምለም ይስጣችሁ። ተባረኩ፣ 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 ተባረኩ።
እግዚአብሔር የምጠይቀው ልጆቼን በቃ ዳር አድርሼ የፈለግኩትን ብሆን አይቆጨኝም።
ገንዘብ ሀብት ስላለን አይደለም። ሁሉም ሰው የበጎነት ስራ ላይ መሳተፍ ይችላል።
እንሰራለን እስከተባበርን ድረስ፣ በጋራ እስከቆምን ድረስ፣ እስከተጋገዝን ድረስ፣ መተማመን እስካለ ድረስ ገና ብዙ እንሰራለን።
ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ፣ ክፋት ምቀኝነት የትም በደረሱ፣ መጠፋፋት ቢቀር።
በ1998 ዓ.ም. ከባለቤቷ አብዱልሃዲ ሀክመል ጋር የትዳር ህይወት የመሰረተችው ዛህራ ከትዳር አጋሯ ጋር ሆና አራት ልጆቿን ካብራካቸው አግኝተዋል። ይሁን እንጂ ዛህራ ልጆቿና ባለቤቷን ይዛ ለመኖር የተገደደችው ዘመዶቿ ጋር በደባልነት ተጠግታ ነበር።
እዛ ሸራ ቤት እያለ እንዳለ ለትምህርት አይመቸንም ነበር። ዝናብ ሲዘንብ ያንጠባጠበ መተኛ ምናምን ልንተኛ ስንል እየበሰበሰ መተኛ ያሳቅቀን ነበር እና በዛ ኑሮ ላይ እያለን እና ያ ዝናብ ያ ሙላ ዝናብ እየዘነበ እንዳለን ትምህርታችንም መሰናክል ሆኖብን በዚህ አመት በቃ ተበላሸ ሁኔታው። ከዛ እዚህ ቤት እያለን ደግሞ ጥሩ ሁኔታና የተመቻቸ ቦታ ስላለ እዚህ ሲሰጠንም በጣም ደስ እያለንና በቃ በዚህ የተመቻቸ ኑሮ ላይ ሆነን እኛ ደስ ብሎናል ማለት ነው።
አንድ ጊዜ እንደዚህ እስከ 6 ሰዓት እስከ 8 ሰዓት እነሱ አስተኝቼ እኔ ግድግዳ ተደግፌ ነበር ማንቀላፋው። በቤት ስራ ሲሰሩ እስከ 6 ሰዓት ቆይቶ ጨለማ ነው፣ ሻማም ይቸግረኝ፣ ፓውዛም ይጠፋብኝ፣ ተሰቃይቼ ቤት ስራ ይሰሩ እያሉ መጥቶ አንድ ጊዜ ማይዘጋ በር ነው እጅ ኮምቦርሳቶን እንደዚህ አስደገፍ ነው። ከደጅ በኩል ቆርቆሮ ጎረቤት እንደዚህ ምድጃ አስደገፈችው ነገር ነበረ። እሱ በቃ ቤቱ በቃ ገፍትሮ ሌባ ሊገባ በኛ አንድ ጊዜ መጥቶ በቃ ተንቀጥቅጬ በቃ ኡኡ ብዬ ጮኩኝ። ጥሩ ጎረቤት ነው ያለኝ። ከዛም ከዚህም ተባብሮ ወጡ። ከዛ ሌባውን አባረሩት። መጨረሻ በቃ ሰላም አጣሁ። ከዛ በኋላ በቃ ልጄ ሊደፍርብኝ ነው ወይ ልጄ ሊያርድብኝ ነው፣ በቃ ከዚህ በኋላ ህይወቴ ምን ሊሆን ነው የሚል ነገር በጣም ጨልሞብኝ ነበር። አልሐምዱሊላህ ወጣሁ ወረድኩ። ስሜ ተደብቆ ነበር። አልሐምዱሊላህ አላህ እዚህ አበቃኝ።
ህይወት ለዛህራ ፈታኝ ናት፣ አስጨናቂ፣ መከራም የበዛባት።
ካሳንቺስ ሸራ ወጥነን እየኖርን ነበር እና በዛ ውስጥ አንድ አመት ቆየና ከዛ ይሄ እዚህ ከዛ እኔ ደግሞ ወደ በዚህ በኩል በትምህርት ቤት ስመለስ በዚህ ነበር የሚሄደው። በዚህ በኩል ሲሄድ ደግሞ አዳነች አቤቤ እዚህ የፎቁ እንዴት እንደሚጨረስ እያወራች እያየች ስለነበር ከዛ ደንግጠን ስንጠይቃት መታ አቀፈችንና እንዴት ናችሁ፣ ደህና ናችሁ ወይ፣ ትምህርት እንዴት ነው፣ ጥሩ ነው ወይ ብላ ጠየቀችን። ከዛ የኔ ጓደኛ ደግሞ እኛ እኮ የምንኖረው በቆጥ ላይ ነው ሲል፣ ከዛ እኛ ደግሞ የምንኖረው በሸራ ቤት ውስጥ ነው ስላት፣ እንዴት በሸራ ቤት እንዴት ስትለን፣ እኛ መጀመሪያ ከአያቶቻችን ጋር ነበር ተጠግተን የምንኖረው። አያታችን ኮንዶሚኒየም ደርሷቸው ሲወጡ እኛ በዛ ቤት ስንኖር ቀበሌ አስወጥቶን እዛ እኛ በሸራ ቤት መኖር ጀመርን። እዛ ሸራ ቤት ውስጥ አንድ አመት ቆይተናል። በዛ ምክንያት ከዛ እንደዛ ስንላት ችግር የለም በቃ እኔ የክፍለ ከተማ ሰው ስፈልግ አጣች። ከዛ በቃ እኔ ከንቲባ ልካለው ችግር የለም ቤት ይሰጣችኋል፣ አትጨናነቁ፣ ብቻ እናንተ ትምህርታችሁ ላይ ጎብዙና ተማሩ ጎበዞች፣ በቃ ችግር የለም ይሰጣችኋል ብላ እንደዛ ብላን ሄደች። ካለፈ በኋላ ይሄ ፎቅ ሊመረቅ ተጠራንና ሰርተክፌት የሆነ አንገት ላይ የሚደረግ ተሰጠን። ከዛ እናቴ አርጋ መጣችና ከዛም በኋላ ተቀመጥን። ከዛ ተጀመረ። ከዛ ሲጀመር ዝግጅቱ መጣ። ስማችን ተጠራ፣ ዛሃራ ከድር ተብሎ ሲጠራ ከዛ አቤት ብላ እናት ሄዳ ቁልፍ ተቀብላ መጣችና ከዛ ቤቱን ምናምን አይተን ተረክበን መጣን ማለት ነው።
አልሐምዱሊላሂ ክቡር ከንቲባ አዳነች አቤቤ እጅግ አርጌ እጅግ አርጌ በጣም አመሰግናለሁ። ልጄ ከትምህርት ቤት ሲወጣ ከጓደኞቹ ከወንድሙ ጥናት ነበራቸው። ከጥናት ሲወጣ አግኝተውት የቤት ሊጎበኝ በመጡበት መንገድ ላይ ያገኟቸዋል። ልክ በመንገዳቸው ተገጣጠሙና ከዛ ጠጋ አሉ እነዚህ ልጆች ሁለቱም ተጓደኞቹ ጋር ጠጋ ብሎ ሁለቱም ያናገሯቸው ያለ እና ልጆቼ እንዴት ናቸው? ደህና ናቸው? እንግዲህ እነሱ ያናገሯቸው ነገር በጣም አስደሳች ነገር ነው። እዚህ ኮሚቴ ነው የነገረኝ፣ ልጄም ነግሮኛል። ከዛ በኋላ እነሱ ዳብሷቸው እንዴት ናቸው? ደህና ናቸው? ትምህርት እንዴት ነው ምናምን እያለ ጠየቋቸው። አዎ ደህና ነን፣ ትምህርትም ጥሩ ነው። እሺ ምን ችግር አለ? ጓደኛው እኔ ቤት የለንም፣ እኔ ያለሁ በቆጥ ቤት ነው፣ አጠናበት ቦታም ትንሽ ቦታ ነው፣ ቆጥ ላይ ነው ይላታል። አንተስ ሲሉት ለእኛ ሸራ ቤት ነው ያለ ነው፣ እኛም ቤት የለንም። ሸራ ቤት? አዎ ምንም ችግር የለም አይዟችሁ ብሎ ፀጉራቸው ዳብሶ አይዟችሁ ምንም ችግር የለም ቤት ከሆነ ቤት አለ፣ እናንተ ጠንክራችሁ ተማሩ ብሎ አይዞ ብሎ ማንዲስ ጠርቶ ከማንዲስ ጋር ልኳቸው ያለንበትን ፎቶ አርጋችሁ ፎቶ አንስታችሁ ላኩልኝ ብሎ አልሐምዱሊላሂ ላኩልኝ። ያው መጨረሻው ከጨለማ ወደ ብርሃን ወጣ። የልጄን ጓደኛ በጣም አመሰግነዋለሁ። በጣም የአባት እናቱ ይደግላቸው የኔም ይደግልኝ። አንዳንዴ ልጅ በድህነት ወልደሽም የዚህ ያበቃል። አልሐምዱሊላህ መቼም ቢሆን በቃ ይነጋልኛል የሚል ነገር መቼም አላስበው ነበር። እንኳን ይሄ ቤት አይደለም ቆርቆሮ በቆርቆሮ በቃ ሴት ናት አንድ ቀን ሳይሰለቸኝ ያለቀስኩ እዛም እዚህም ቢሮ ያለቀስኩ ልጆች የሚረከበኝ አካል ኧረ ልጆቼ ልውሰዳቸው አልውጣቸው እንጀራ አይደሉም አልጠጣቸው ውሃ አይደሉም እያልኩ እዛም እዚህም ያለቅሳለሁ። ብዙ ቦታ ተደርሻለሁ። ስሜ ሁላ ተደብቆ ነበር። በቃ ሲሄድ የተሰላቸው ሰው ነበርኩ። አልሐምዱሊላህ የዚህ ፀሐይ አበቁኝ። እድሜና ጤና ይስጣቸው እላለሁ። የድሃ እናት ናቸው። አልሐምዱሊላህ መንግስታችንም እድሜና ጤና ይስጣቸው። እሳቸው የድሃ አባት፣ አዳነች አቤቤ ደግሞ የድሃ እናት። እኔ አልሐምዱሊላህ ይሄ ብርሃን ያለው ብዬ መቼም አልገምተው ነገር ነበር። ስሜ ተደብቆ ነበር።
ህይወት ሞገስ ትባላለች። የሶስት ልጆች እናት ስትሆን ኤልዳናና እጹብ ድንቅ መንትያ ሴት ልጆቿ ናቸው። ሄኖክ ፋሲካው ደግሞ ሶስተኛ ወንድ ልጇ። ለዚችኛዋ ባለ ታሪካችንም ኑሮ ቀላል የሚባል አይደለም፣ ብርቱ ትግል ያለበት ነበር።
በተለይ የኛ ጥገኛ ሁኔታ ካለ እዛ አካባቢ ጭራሽ ተመልሶ የመኖር እድል የለውም። እርጉዝም ነበርኩ። ጥገኛው ቤት በቃ ስንወጣና የሚሆነውን ታያለች ተባልኩኝ። አብራቸው አዳራሽ ላይ ገባው ማለት ነው። ከገባው በኋላ ግን አዳራሽ ላይም ጥገኛ ላይ ተመልሼ ለመኖርም ሆነ ምንም አይነት ተስፋ አልነበረኝ። እንደ ናሮቹ ወረቀት የለኝም፣ በምንም ነገር አልታወቅም ማለት ነው። ዳዳ ቤትም ልጠይቅ ሄድኩኝ። በሄድኩበት ሰዓት እኔ እንጃ ምንም ተስፋ ለጊዜው ተስፋ ይኖረ ምንም ተስፋ የለኝም ነበረ ያሉኝና እንደ ማንኛውም ሰው ጠብቂ፣ ተራሽን ጠብቂ፣ ብዙ ከኔ የሚብሱ አሉ፣ ግን እንደምጠብቅ ነው የተነገረኝ እስከ መጨረሻው ቀን ድረስ ማለት ነው።
መንታ ልጆቿን በእጇ ሄኖክን ደግሞ በማህፀኗ ይዛ እያለች አንድ በጎ እድል ገጠማት።
ምንም ተስፋ የለኝም። ልክ 2 ቀን 3 ቀን ልንወጣ ስደርስ ጭራሽ በቃ ምግብ አይርበኝም፣ አልበላውም፣ ከሰው ጋር ማውራት በቃ ምሉኝን ሁሉ አልሰማም እስከ መደንዘዝ እኔ እንጃ ሳልደርስ አልቀርም። እና እነሱ ወደዚህ ስመጡ 2 ቀን 3 ቀን ልብሴን ሁሉ ለካ አልቀይርም። እኔ ቤቱ እያለቀ ስመጣ ግን አይርበኝም፣ ምንም አልልም። በቃ በእጄ እንቅስቃሴ አደርጋለሁ እሰራለሁ እንጂ የሆነ ነገር በቃ ዝም ነገር ብያለሁ። ከዛ ወደዚህ መጣን ማለት ነው። እነሱ ሲመጡ እኔም መጣሁ ስራ ላግዛቸው፣ ግን ስመጣ ምን ማድረግ ለምን እንደመጣሁኝም አላውቅም። ከዛ ክብርት ከንቲባ ንግግር አድርጋ ምናምን ልትሄድ ስትል እኔ ምን እንዳልኩ አላውቅም። ሁሉ የእውነት ትናንትና የሆነ ነው ይጠይቁኛል፣ እዛ ቤታችን አንሄድም ብሎ ይጠይቁኛል። ማማዬ እሺ ብዬ አስቀይሳለሁ። ይዣቸው እንኳ ወደዚህ አልመጣሁም፣ ምክንያቱም ይጠይቁኛል። ምንም ተስፋ የለኝም። እኔ በቃ ያልኩትኝ ራሱ አላውቅም። አጠገቧ ደርሼ እኔ ትናንት እርጉዝ ነበርኩ፣ በጥቁር ክረምት ወጥቻለሁ። ዛሬ ደግሞ የት ነው የምገባ? እኔ ከፍቶኛል። ይህችን ቃላት ነው የተናገርኩት። እሷን ታውቋታላችሁ ነው ያለችው። እኔ ከዚህ በፊትም አራሱን ተቀርጫለሁ። ቤቱን በአንድ ወር ተሰርቶ ያልቅላችኋል ተብሎ ነበር። ብዙ ቆይቷል። ለካ አላወቁም እንደዚህ ኮንዶሚኒየም እንደሚሰራ። አንቺ አራስ ነሽ ንግግር አድርጊ ብሎኝ ነበሩ። በዛን ሰዓት አውቆኝ እኔ አላውቅም። ብቻ የልጆች አምላክ ከምለው በላይ ማለት ነው ዳግም እንደተወለድኩ እውነት ዳግም መወለድን ነው የምሰማኝ ለእኔ ማለት ነው። የቤት ችግር ታውቃታላችሁ።
ብቻውን ሆኖ እንኳን ሰው ምን ያህል እንደምቸገር፣ እኔ ደግሞ በጣም በቃ ልጅ አይደለም ቁስል የተሸከምኩ ያህል ነው የተሰማኝ ማለት ነው። እንዴት መኖር እንዳለብኝ እንዳልተዋቸው ራሴ ቢሆን የሆነ ነገር ራሴ ባደርገው ደስ ይለኛል። ግን በጣም ነው የከበደኝ እና የምለው ነገር ሌላ የምለው ነገር የለም። እግዚአብሔር እውነት እድሜና ጤና አብዝቶ አብዝቶ ይስጣት ክብርት ከንቲባ። የእውነት ለእኔ ማለት ነው እግዚአብሔር ለእኔ መላክ ነው የላከልኝ ብዬ ማለት እችላለሁ። ማንም አይዞሽ አለንሽ እንደዚህ ይሄ ተስፋ አለሽ ማንም ያለልኝ እኔ ፈጣሪ ቢልክልኝ ነው እንጂ እንደዚህ ያለች ሴት አለች ብላ እኔ ፈልጋ አልመጣችም። ነው እግዚአብሔር ያክብርልኝ፣ እድሜና ጤና አብዝቶ ይስጥልኝ።
የሶስት ልጆች እናት የሆነችው ሌላኛዋ ባለታሪካችን ደግሞ የምትኖርበት ቤት ከተሰራ ረጅም ዘመን ያስቆጠረ በመሆኑ ለመኖር አዳጋች ሆነባት።
ወረዳዎች እንደዚህ ደካማ ቤት እያዩ ያኔ ቆርቆሮ ምንም እየሰጡ ነበረ። ከዛ መንገድ ላይ ለእኔም ቀለም ስጡ ብዬ ጠየቅኩ። ስጠይቅ ቆይ እስቲ ላሳይልሽ ብላ ይዛ መጣች። ይዛ ስትመጣ ይሄ ቀለም አይደለም፣ ይሄ ቤቱ ተጎድቷል፣ ምንድነው ቀለም የሚቀባው ምናምን ብላ ሄደች። ከዛ እነሱን ይዛቸው መጣች። እነሱን ይዛ ስትመጣ እንዴ እዚህ ውስጥ ትኖራላችሁ ታድራላችሁ ምናምን አሉ። አዎ እዚህ ነው የምናድረው የምንውለው። በዛን ሰዓት መሬት ነበረ የምንተኛው አልጋ እንትን ብሎብኝ። ከዛ እንደዚህ ነው የምንኖረው ምናምን አልናቸው። እንዴ እርግጠኛ ነሽ እዚህ ታድራላችሁ ምናምን አሉ እነሱ። አዎ አልን። ወዲያው በፍጥነት በአስቸኳይ እንዲሰራላት አሉ። ተሰራልኝ።
በእርግጥ ያንን ፈታኝ ጊዜ ብታልፈውም ባለታሪካችን ቤቴን በዚህ መልኩ ታድሶ አገኘዋለሁ ብላም አላሰበችም ነበር።
ተኝቼ እስክነሳ እንዲህ እውነት ሰው ቤት ነው ያለሁት ራሴ ቤት ነው ያለሁት ብዬ ሁላ እላለሁ። ነግቶ በቃ አይቼው እስካምነው ነው እንጂ እዛም ነበርን በጎረቤት ጋር ነበር የተጠጋ ነው። እዛም እውነት ቤቴ እንትን ብሎ ነው ወይስ ሰው ነጥቆኝ ነው እውነት ሊሰራልኝ ነው ሊወስዱት ፈልገው ነው ሊቀሙኝ ፈልገው ነው ሁላ ብያለሁ። እና እኔ አላመንኩም ነበር። እስካሁን አሁንም ህልም ይመስለኛል፣ ውሸት ውሸት ነው የሚመስለኝ። እግዚአብሔር ይመስገን ጥሩ ጎረቤት ነው ያለኝ። እግዚአብሔር ይመስገን። እቃዬን ሰብስበው እኔ እዚህ ቤት ስገባ የለኝም ብዬሽ ይሄ ምንጣፍ ገዝተው እቃ ገዝተው ለልጄ ፍራሽ ገዝተውልኝ ምን ብለውልኝ ነው። የሆነ ለቅሶ ነበረ እዛ ደርሼ ስመጣ አነጣጥፎ ምን ብለው እቃ ገዝተው ጠበቁ።
የባለታሪኮቻችን የቤት ችግር በክረምት የበጎ ፈቃድ አገልግሎት አማካኝነት ተቀርፎ ወደፊት ተስፋን ሰንቀው በአዲስ ዓመት አዲስ ሕይወት ለመምራት በዝግጅት ላይ ይገኛሉ።
ከዚህ በፊት በቀበሌ ቤት ውስጥ የሚኖሩ ስለነበረ እና በቀበሌ ቤት ውስጥ ደግሞ ብዙ ዓመት ከእናቴ ተረክቤ ኖርኩ ስለሆንኩኝ ከዛ በኋላ ግን የዝናብና አንዳንድ የችግር የነበረብኝ ስለነበረ ለቀበሌዎች በመናገር አሁን ግን በጎ አድራጎች መጥተው በቶሎ ጭራሽ እንኳን ያልቃል ብዬ ያላሰብኩትን ወዲያው በፍጥነት ብዙ ሳልንገላታ ቆንጆ ነገር አድርጎ ይኸው አሁን ተረክቤ መኖር ጀምሬያለሁ። ጥሩ ተስፋና ድሮ ተስፋ የቆረጥኩትና ወደ ቤትም መግባት ማልፈልግ የነበረ ስለነበረ አሁን ግን አዲስ ተስፋ አዲስ ቤት ሰጥተውኝ አሁን ቆንጆ ኑሮዬን አድጌ ካሁን በኋላ ጥሩ ተስፋ እንደሚኖረኝ ተስፋ ሰጥተውኝ አይምሮዬ ራሱ ደስ ብሎታል። ካሁን በኋላ ይህንን እድል ለሌሎችም ይሄ ደስታ ይሄ ለእኔ ለውጥ ያገኘሁትና በአይምሮና በልቤም በሽታዬም ራሱ በአሁኑ ሰዓት የማጎልበት ሳይሆን ቆንጆ ተስፋ ያለውና መድኃኒቱም እንደሚጠቅመኝ ማሰብ ጀምር።
ሲመሽ ይነጋል ብዬ አንድ ቀን አላስብም ነበረ። ሰው ልጅ ተስፋ ሳይቆርጥ ጥሩ ጎረቤት ከገጠመሽ ትልቁ ነገር ጎረቤት መጥፎ አይግጠምሽ። ሙስሊም ክርስቲያን ማለላቸው ጠቅላላ ጎረቤቶቼ እድሜና ጤና ይስጣቸው። ከነሱ ጋር ሰው ሲኖር ተጎረቤቱ በጥሩነት መጥፎም ጥሩ የሚያነሳው ጎረቤት ነው። ሩቅ እስኪመጣ ድረስ አይደለም፣ ቅርብ ያለ ሰው አንቺ ገበና የሚሸፍነው። አይዞሽ ያሉኝ ያበረታቱኝ ከጎረቤቶቼ ብርታት ጋራ እንዲህ እከሌ እከሌ ማልጠቅስልሽ ማአት ጎረቤት ነው ያለኝ። በጣም ደስ የሚሉሽ ጎረቤት ነው ያሉኝ። አብስሎ ትኩሱን አቀዝቅዞ ያበሉኝ አጥጡን ጎረቤቶች። ሰው ከጎረቤቱ ከኖረ ጎረቤቱ ሰላም ካገኘ ይነጋለታል። ድህነት ፈርቶ ልጅ አልወልድም ይላል። ልጅ መውለድን ትልቅ ነገር ነው። እኔ ልጆች ባይፈጠሩ ኑሮ እኔም አልኖርም ነበር። በቃ በዛ ሰዓት ከቤተሰብ ጋር ወጥቼ ነበር የምቀረው፣ ወይ ጎዳና ልሆን ነበር፣ ወይ አገሬ ገብቼ ነበር የምቀረ ነበረው። እንደዚህ ብርሃን ይታያል። ተስፋ ሳትቆርጡ እባካችሁ፣ ይነጋል። እንደ ጨለማ አይቀርም፣ ይነጋል። ቀኑ ጠብቆ አንድ ጊዜ ፈጣሪ ድጋፍ አድርጎ ያነጋል። በተስፋ ጠብቁ ነው የምላቸው።
እግዚአብሔር የምጠይቀው ልጆቼን በቃ ዳር አድርሼ የፈለግኩትን ብሆን አይቆጨኝም። ለምን እኔ የትም አልጥላቸውም። ብሞት እርግጠኛ ነኝ መንግስትን እንጂ የሚሰበስብልኝ እኔ ይሄ ብሎ አንስቶ የሚያሳድግልኝ ወገን የለኝም። አይ አንዳንዴ በቃ እውነት መሆኑን ስታምኝ ያስለቅስሻል። እኔ ፈጣሪ ለእኔ የደረሰ ፈጣሪ ለሰው ሁላ ይድረስ። ለእኔ ዘንድሮ የደረሰልኝ አምላኬ እኔ እንጃ፣ እኔ ብቻ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ ሰው እግዚአብሔር የላከልኝ ሰዎች ይክበሩ፣ እድሜ ጤና ይስጥልኝ፣ እግዚአብሔር ያክብርልኝ። ሌላ ምንም አልልም። እኔ በአንዱ ጋር ጭቃ መርጌው በአንዱ ጋር የሚቀደድብኝ ወቅት ላይ ነበር ያለሁት። እውነት አልኩሽ በቃ የማይገባ እንስሳት የለም ነበረ። እግዚአብሔር ለእኔ ይህን ስላደረገልኝ አመሰግናለሁ። ያንን ያመጣልኝን ሰው ደግሞ እግዚአብሔር እድሜ ጤና ይስጥልኝ። ወረዳ ክፍለ ከተማ አመሰግናለሁ። ሰለሞን አመሰግናለሁ። ሁላችሁንም ስማችሁንም ያልጠራው ሁላ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ።
ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት
ሙሉ ዕድሜ ይስጣችሁ። ለምዛሬ ነገ እንኳን ቤቱን ቁጭ ብዬ ምስጋና ይስጣችሁ ብያለሁ። ተመስገን ተመስገን። እንኳን 2 ቀን 3 ቀን እዛ ከአደረውን ይበቃል። የወደፊቱማ እሱ አውቃለሁ ብዬ ነው እኮ እኔ እናንተው መርቃለሁ። ለምን አይመርቅም? ለምን አይመርቅም? እኔ ነጋ ሁለት ጊዜ ነው እኮ እኔ እናቴ ወልዳለች ማለት ነው እኮ። እኔ አሁን ይሄ ከአገኘ እግዚአብሔር እድሜ ይስጣችሁ፣ ለምለም ይስጣችሁ። ተባረኩ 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 ተባረኩ።
ዜጎች የበጎ ፈቃድ አገልግሎትን ባህል በማድረግ በጎ ተግባርን በማከናወን ለማህበረሰቡ የበኩላቸውን አስተዋጽኦ ያበረክቱ ዘንድ የአዲስ አበባ ሕብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን እየሰራ ይገኛል።
የመደጋገፍ፣ የወንድማማችነት፣ የአንድነት ስሜትን የሚፈጥር ትልቅ ስራ ነው። በዚህ ተግባር ላይ መሳተፍ ከምንም በላይ የምንኮራበት፣ ነገ ከነገ ወዲያ ለሚቀጥለው ትውልድ እንኳን ይህንን ተግባራችንን ከማሳለፍ በላይ ጀግንነት የለም። ከምንም በላይ ለሰው ልጅ ጥሩ ተግባርን፣ ጥሩ ነገሮችን ካለበት ከውድቀት አንስተን ሰው ማድረግ በላይ የሚያኮራ ተግባር የለም።
ከቅርብ ዓመታት ወዲህ እያደገ የመጣው የበጎ አድራጎት ስራ በአዲስ አበባችን ነዋሪዎች ዘንድ የአብሮነት፣ የመደጋገፍ፣ የመረዳዳት ባህልን በማጎልበት በኑሮ ውድነት ምክንያት ለችግር ተጋላጭ ለሆኑ የህብረተሰብ ክፍሎች የተለያዩ ድጋፎች ማድረግ ተችሏል። ለምሳሌ ለችግር የተጋለጡ ዜጎች በዓላትን በደስታ እንዲያሳልፉ የከተማችን ባለሀብቶች ማህበራዊ ኃላፊነታቸውን እንዲወጡ ማስቻልና ተነሳሽነታቸውንም ለማሳደግ ተችሏል።
በከተማችን ደረጃ ባልተለመደ መልኩ 20 ሚሊዮን፣ 30 ሚሊዮን፣ 50 ሚሊዮን ብር እያወጡ ትልልቅ ፎቆች ቤቶችን እየሰሩ፣ ከዚህ በፊት የነበረው ነገር ፎቅ ተሰርቶ ሰው ወይ ለሽያጭ ወይ ለሌላ ነገር ነው እያቀረበ የነበረው። ግን ዛሬ አስታዋሽ ያጡ የህብረተሰብ ክፍሎች ትልልቅ በኮንዶሚኒየም ደረጃ የማናያቸው ከዛም በላይ የሆኑ ትልልቅ አፓርትመንቶች ተሰርተው በነፃ በጣም በኢኮኖሚ በዝቅተኛ ደረጃ ላይ ያሉ የምንላቸው ምንም ነገር ማንቀሳቀስ የማይችሉትን የህብረተሰብ ክፍሎች እየረዳን እየደገፍን ያለንበት ሁኔታ ነው ያለው ማለት ነው። የዘንድሮ በጣም በተለየ ሁኔታ ከጊዜ ወደ ጊዜ በአገልግሎትም በተደራሽነትም እንዲሁም ተጠቃሚ ቁጥር በመጨመርና በጎ ፈቃደኞች ከጊዜ ወደ ጊዜ በጣም በከፍተኛ ደረጃ እየጨመሩ የመጣበት ሁኔታ ነው ያለው ማለት ይቻላል። ካለፉት 4 ዓመታት ውስጥ በጣም ትልቅ እንደ ሀገር ካገኘናቸው ነገሮች ውስጥ አንዱም ይህ የማንነታችን መገለጫ የሆነ፣ የኢትዮጵያዊነታችን መገለጫ የሆነ፣ እሴቶቻችን፣ ባህሎቻችን ምን ያህል ሀገርን ሊለውጡ እንደሚችሉ በተሰሩ የበጎ ፈቃድ ስራዎች ማየት ይቻላል ማለት ነው።
በቴክኖሎጂ ቶሎ ሊደርሱ የሚችሉ ቤቶችንም መገንባትና አዳዲስ ቴክኖሎጂዎችን ወደ ኢትዮጵያ እንዲገቡ፣ ወደ አዲስ አበባ እንዲገቡ በማድረግ፣ በሌላ በኩል ደግሞ አቅም ባነሰን ቦታ እዛው አፍርሰን መስራት እንኳን ቢያቅተን ሰው ሊኖርበት የሚችል አይነት ቤት መሆን እንዲችል በነበረበት ቦታ ላይ ማደስ የመሳሰሉትን ስራዎች እየሰራን ነው እየቀጠልን ያለ ነው።
ኮሚሽኑ ከተቋቋመበት ጊዜ አንስቶ በርካታ ውጤቶችን እያስመዘገበ ይገኛል። ከእነዚህም ውስጥ ከግንቦት 1 2014 ዓ.ም ጀምሮ እስከ መስከረም 30 2015 ታቅደው እየተሰሩ ከሚገኙ ተግባራት መካከል የክረምት የበጎ ፈቃድ አገልግሎት፣ የሰብአዊ ማህበራዊ አገልግሎቶች፣ የጤና አገልግሎት፣ የክረምት ማጠናከሪያ ትምህርት፣ የመንገድ ደህንነትና ትራፊክ አገልግሎት እንዲሁም የአረንጓዴ አሻራ ዋና ዋናዎቹ ናቸው።
አንድ ለሚያደርገው ሰው ህብረተሰብ ውስጥ ትልቅ ክብር ያገኛል፣ ትልቅ recognition ያገኛል ህብረተሰብ ውስጥ። በራሳችንም ደግሞ ከምንም በላይ የሚያረካን ነገር እኛ በምናደርገው ነገር ብዙ የህብረተሰብ ክፍል ተጠቃሚ መሆኑ በዛ መደሰቱ በላይ የሚያስደስተን ነገር የለም። የተፈጥሮ ህግም ይሄንን ነው የሚያስተምረን። ተፈጥሮ ያላትን ነገር ለሰው ልጆች እንደምትሰጠው ሁላ የሰው ልጅ ካለው ነገር ላይ ለሌላው የህብረተሰብ ክፍል የምናካፍለው የምናደርገው ነገር በዛኛው የህብረተሰብ ክፍል ላይ የሚፈጥረው ደስታ መጨረሻ የለውም። ከዚህ በላይ የሰው ልጅ ከማስደሰት በላይ፣ የሰው ልጅ ከማርካት በላይ፣ የሰው ልጅ ከችግር ውስጥ አውጥተን ከሰው ጋር እኩል ከማድረግ በላይ የሚያስደስተን ነገርም ስለሌለ እንደ ሀገርም ሁላችንም የመበልጸግ የማደግ ፍላጎት የሚኖረን ለዛም ስለሆነ በዛ ደረጃ ትልቅ ፋይዳዎችን እያገኘንበት የመጣን ትልቅ ሀገራዊ ፕሮግራም ነው። በተለይም ከለውጥ ወደዚህ ሰው ተኮር ሰው ሰው የሚሸቱ ተግባራት በአጠቃላይ አዲስ አበባችንን ባህሏንም እየቀየሩ የበጎነት ስራ new normal እየሆነ የመጣበትና በዚህ ውስጥ የሚሳተፍ የሚያስተባብር ተጠቃሚ የሆነውም አካል በተመሳሳይ ሁኔታ ከፍተኛ እርካታ የሚያገኝበት ስራ ነው ማለት ይቻላል ማለት ነው።
ከሞት እንደተነሳው ነው የምቆጥረው። ከአፈር ውስጥ እንደወጣሁ ነው የምቆጥረው። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያለምልማችሁ። ግን ስለቆየብን አመት ሙሉ ስለተቀመጥን መንግስት አያቀንም ብዬ ነበረ። መንግስት አያቀንም፣ መንግስት ረስቶናል ብለን ነበረ። መንግስት አውቆናል፣ ከንቲባዎችም አውቆናል፣ ማንም አውቆናል። እግዚአብሔር የተመሰገነ ይሁን።
8 ወር ድረስ እኔ ስቃይ አይቼ ነበርኩን። ዛሬ አላም ነው ያው አላም እዩት፣ ሲሳይ እዩት። እናንተ እግዚአብሔር እድሜ ይስጣችሁ፣ እድሜ ይስጣችሁ።
በክረምት በጎ ፈቃድ አገልግሎት ከ3000 በላይ ለሆኑ አቅመ ደካሞች፣ አካል ጉዳተኞች፣ የሀገር ባለውለታዎች፣ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች 3467 ቤቶችን ማደስ ተችሏል። በተጨማሪም ደግሞ በ60 ቀናት ውስጥ በሰው ተኮር ፕሮጀክቶች 747 አዳዲስ ቤቶች ተገንብተው ለድሃ ድሃ የህብረተሰብ ክፍሎች መተላለፍ ችለዋል። በአጠቃላይ በቤት እድሳት መርሃ ግብር ከ17,000 በላይ የህብረተሰብ ክፍሎች ተጠቃሚ ሆነዋል።
አብዛኞቹ በማዕድ ማጋራት ፕሮግራም ላይ የሚደገፉት ለሀገር ባለውለታ የሆኑ አረጋውያን፣ ጧሪ ያጡ፣ በተለያየ ምክንያት ለተለያየ ማህበራዊ ችግር የተጋለጡ የህብረተሰብ ክፍሎችን ያየንበት ነው ማለት ይቻላል። አዲስ አበባ ላይ በዚህ ዓመት በዓላትን ጨምሮ እንዲሁም ዓለም አቀፋዊ ችግሮች እንደነበሩ ይታወቃል። በተለይም በምስራቅ አውሮፓ ላይ የተፈጠረው ጦርነት በአህጉርም ደረጃ እንደ ሀገራችንም ትልቅ ከዋጋ ንረት ጋር ተያይዞ ትልቅ ችግሮችን እየፈጠረ ያለበት ሁኔታ የነበረው። በዚህም ይህንን ጫና ለመቋቋም በከተማችን ደረጃ የተለየ እቅድ አውጥተን ከ370 ሺህ በላይ ሰዎችን በ3 ወር ውስጥ address ማድረግ የቻለበት ሁኔታ ነው ያለው። ይህ የማዕድ ማጋራት ፕሮግራም አንድም ሰፊ ቤተሰብ ኖሯቸው ነገር ግን የተለያየ ኢኮኖሚያዊ ጫና ያለባቸውን የህብረተሰብ ክፍሎች የምንታደግበት፣ ወገን አለኝ ብለን አለኝታችንን የገለጽንበት ነው ማለት እንችላለን።
በዓመቱ ውስጥ በቤት እድሳት መርሃ ግብር ከ36,000 በላይ በጎ ፈቃደኞች ተሳታፊ ነበሩ። በበጎ ፈቃደኞች የታደሱ ቤቶች በገንዘብ ሲተመን ከ811 ሚሊዮን ብር በላይ ወጪ ተደርጎባቸዋል።
አዲስ አበባ ውስጥ እጅግ ብዙ ጸጋዎች አሉ።
እውቀት ያላቸው ሰዎች አሉ፣ ገንዘብ ያላቸው ሰዎች አሉ። እነኚህን ለህብረተሰቡና የከተማውን አጠቃላይ ሁኔታ በመቀየር ሂደት ውስጥ ትልቅ ትርጉም ያለው ስራ እየሰራን የመጣንበት ሁኔታ ነው ያለው። ባለፉት 4 ዓመታት የወሰደ እንደሆነ ከ12,000 በላይ ቤቶችን በአዲስ አበባ ከተማ ውስጥ መስራት ችለናል። በዚህ ዓመት ብቻ ከባለፈው ጳጉሜ እስካሁኑ ጳጉሜ 7403 በላይ ቤቶችን መስራት ችለናል። ይህንን ባለፉት 4 ዓመታት ውስጥ ከሰራ ነው አሁን በመጨረሻው ጊዜ እንዴት አቅም አገኘን የሚለውን ነገር የወሰደን እንደሆነ በጎ ፈቃደኛው አዲስ አበባ ውስጥ በጣም ከጊዜ ወደ ጊዜ በጣም እየጨመረ፣ በጎ ፈቃደኝነት ስራ ስንሰራ ሀገርን እንደምንገነባ፣ ትውልድን እንደምንገነባ፣ ዝቅ ያለውን ቀና እያደረግን እንደሆነ ህብረተሰቡ በጣም እየተረዳ የመጣበትና እዚህ አካባቢ የሚሰሩ ስራዎች ሀገርን ሊቀይሩ እንደሚችሉ፣ ትውልድን ሊቀይሩ እንደሚችሉ በጣም ሰፊው የህብረተሰብ ክፍል ጋር እምነት እየተፈጠረ የመጣበት ሁኔታ ነው ያለው ማለት ነው።
ለሁላችሁም በአንዴ ማዳረስ ስለማንችል ትዕግስት ያስፈልጋል ማለት ነው። ለመመለስ የምናደርገውን ጥረት አይታችሁ ተስፋችሁ ይለምልም። እንሰራለን። እስከተባበርን ድረስ፣ በጋራ እስከቆምን ድረስ፣ እስከተጋገዝን ድረስ፣ መተማመን እስካለ ድረስ ገና ብዙ እንሰራለን።
ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር።
በተጨማሪም ከግንቦት 1 2014 ጀምሮ ከ32,000 በላይ በጎ ፈቃደኞችን በማሳተፍ ከ139,000 በላይ ዜጎችን ማዕድ እንዲጋሩ ተደርጓል።
ዞር ብሎ የሚያያቸው ሰዎች እንደ ከተማ የአዲስ አበባ ከተማ ነዋሪ ናቸው ብለን ለመናገር እንኳን ደፍረን ለመናገር የሚያስቸግሩን ወንዝ ላይ አዋፍና እንስሳት እንኳን ሊኖሩበት የማይችሉ ቤት ውስጥ የነበሩ አቅመ ደካሞችን ሄደን ጎብኝተን አይተን ይህንን ስነ ልቦናቸውም ሁሉ ነገራቸው እንዲቀየር የሚያደርግ ስራዎችን ሰው ተኮር ተግባራትን የሰራንበት ትልቅ እፎይታንም የሚያስገኝ፣ ከዚህ ልምድም ተነስተን ደግሞ በአጭር ጊዜ ውስጥ ሁላችንም 24 ሰዓት መንቀሳቀስ ከቻለን፣ ህብረተሰብ ውስጥ ውለን የህብረተሰቡን ችግር በደንብ ማየትና ማድመጥ ከቻለን በዚህ በሰው ተኮር ተግባር በዚህ በበጎ ፈቃድ ስራ አዲስ አበባን በአጭር ጊዜ ውስጥ መለወጥ እንደምንችል ያሳየን ነው። በዚህ ዓመት 7403 ቤቶችን ሰርተናል። በዚህ ከ34,000 በላይ የህብረተሰብ ክፍሎች ተጠቃሚ ሆነዋል። ይህ ማለት የአዲስ አበባ አንድ ከተማ በአዲስ አበባ ከተማ ውስጥ ካሉ ወረዳዎች ውስጥ almost የአንድ ወረዳ አካባቢ የሚሆኑ የህብረተሰብ ክፍሎችን በዚህ ፕሮግራም መለወጥ የቻልንበት ሁኔታ ነው ያለው። በዚህ pace ከሄድን የሚደግፈውም የሚደገፈውም ትልቅ እንደ ሀገር የመተሳሰብ የወንድማማችነትና አብሮነታችን ይበልጥ የሚጠነክርበትን ሁኔታ የፈጠርንበት ነው ማለት እንችላለን ማለት ነው።
በአራተኛው ዙር የአረንጓዴ አሻራ መርሃ ግብር 7.4 ሚሊዮን ያህል ችግኞችን በአዲስ አበባ ከተማ ለመትከል ታቅዶ ከሴፍትኔት ተጠቃሚዎች ውጪ 12 ሚሊዮን ችግኝ በበጎ ፈቃደኞች ተተክለዋል።
ኢትዮጵያ ትልቅ initiative ወስዳ እየተንቀሳቀሰች በአህጉርም ደረጃ ትልቅ ተሰሚነት ያገኘንበትና እንደ ሀገራችንም በጣም ባለፉት 4 ዓመታት ውስጥ ልንኮራባቸው ከምንችላቸው ስራዎች ውስጥ አንዱ ይሄ ነው። በዚህ ላይ ህብረተሰቡ በሰፊው እየተሳተፈ ነው። ጉድጓድ ህብረተሰቡ ነው እየቆፈረ ችግኝ እየተከለ እየተንከባከበ ያለ። ይህም የበጎነት ስራ ኢትዮጵያ ውስጥ ባህል እየሆነ እንዲሄድ እያንዳንዱ የህብረተሰብ ክፍል እኔ ለሀገሬ ምን ማድረግ መቻል አለብኝ፣ ትልቅ አቅም ስላለን አይደለም፣ ትልቅ ገንዘብ ሀብት ስላለን አይደለም። ሁሉም ሰው የበጎነት ስራ ላይ መሳተፍ ይችላል።
በተጨማሪም 558 ሺህ በጎ ፈቃደኞች በአካባቢ ጽዳት ስራ እንዲሳተፉ በማድረግ 1737 ሜትር ኪዩቢክ ቆሻሻን ማጽዳት ተችሏል። በክረምት ሊደርስ የሚችለውን የጎርፍ አደጋ ለመከላከል ደግሞ በጎ ፈቃደኞችን በማሳተፍ 32.2 ኪሎ ሜትር የፍሳሽ ማስወገጃ ቱቦ እንዲጸዳ ተደርጓል። በጤና ለሁሉም አገልግሎት በከተማችን እስከ 20 ሺህ የሚጠጉ የህብረተሰብ ክፍሎች ነፃ የጥርስና የአይን ሕክምና አገልግሎትን ከበጎ ፈቃደኛ የሐኪሞች ማህበር ጋር በመተባበር እንዲያገኙ ተደርጓል። በዚህም ከ8500 በላይ የህብረተሰብ ክፍሎች ነፃ የሕክምና አገልግሎትን አግኝተዋል።
በጣም ከፍተኛ ቁጥር ያላቸው አዲስ አበባ ውስጥ መታከም የማይችሉ፣ ሲታመሙ ተኝተው ብቻ ፈጣሪ ማረን በሚል ከአቅም በላይ የሆነባቸውን የህብረተሰብ ክፍሎች ከጥርስ ጋር፣ ከአይን ሕክምና ጋር፣ ሴቶች ላይ ደግሞ በከፍተኛ ደረጃ የማህፀን ጫፍ ካንሰር ቅድመ ምርመራ ጋር ተያይዞ እንዲሁም ከአጠቃላይ ምርመራ ጋር ሰፊ አዲስ አበባ ውስጥ ያሉ በጎ ፈቃደኞች፣ በሕክምናው ዘርፍ ላይ ያሉ ግለሰቦች በሰፊው እየተሳተፉ የመጡበትና በሁሉም ፕሮግራሞቻችን በጣም ስኬታማ የሆኑ ስራዎችን እየሰራን የመጣንበት፣ ከምንም በላይ ደግሞ የበጎነትን ፋይዳዎች ይበልጥ ያጎላንበት፣ በጎነት አንድ ለሚያደርገው ሰው ህብረተሰብ ውስጥ ትልቅ ክብር ያገኛል።
በሌላ በኩል በደም እጦት ህይወታቸውን የሚያጡ ወገኖቻችንን ህይወት ለመታደግ ከ12,000 በላይ ዩኒት ደም እንዲሰበሰብ ሲሆን ከ8,000 በላይ ግለሰቦችም የነፃ ሕክምና ተጠቃሚ ሆነዋል። በመርሃ ግብሩ 441 በጎ ፈቃደኛ የሕክምና ባለሙያዎች የተሳተፉ ሲሆን በበጎነት በሆስፒታልም 1514 ሰዎችን ማሰማራት ተችሏል።
ጥርብኝ ስሜት ያው እርካታ ነው። በቃ ምን አለው ብለሽ ነው፣ ከዚህ በላይ ምን አለ? እኔ እዚህ ጋር ቦታ መጥቼ ማንነቱን ሳለይ፣ ማን ነው ብዬ ሳልጠይቅ፣ ስለታመመ ብቻ እግዚአብሔር ፈቅዶ እኔ እንድደርስለት ካደረገኝ፣ እኔ እንድጎበኘው እግዚአብሔር በእኔ ከፈቀደ ለእኔ የሚሰማኝ satisfaction ነው ከምንም በላይ ከምንም በላይ። ምክንያቱም ይሄ እንደዚህ አይነቱን ስራ እኛ አድገንበታል፣ ኖረንበታል።
በአጠቃላይ በአዲስ አበባ ከተማ በሚገኙ 130 ዋና ዋና አደባባዮች ላይ 6000 በጎ ፈቃደኞችን ለማሰማራት ታቅዶ 4945 በጎ ፈቃደኞችን በመንገድ ትራፊክ አገልግሎት መርሃ ግብር እንዲሰማሩ ሆኗል።
በቃ አነሳሰኝ፣ confidence ስላለኝ መስራት አላማ አለኝ፣ እሰራለሁ፣ አቅም አለኝ በሚለው ሀሳብ ተነሳሽነት ያው ተነስቼ እያገለገልኩ ነው። በጎ ፍቃድ ለመምጣቴ እኔ የሚገርምሽ ነገር እንቅልፍ ሁላ አልተኛም። እኔ አሞኝ ከቀረው እዚህ ነው የማስበው። ሰው ይገጫል አይገጭም የሚለው ነገር ያሳስበኛል። በቃ ደስ ብሎኝ ነው የምመጣው። እኔ እዚህ ስመጣ በደስታ በ confidence የምመጣው እዚህ ቦታ ስመጣ ማለት ነው። ግን ስመጣ እግረኛውም እንዳይገጭ እግዚአብሔር ይመስገን እስካሁን አንድ ነገር ከጀመርነው ጀምሮ አይደለም ሰው ሊገጭ ምንም አይነት አደጋ አልደረሰም እስካሁን ድረስ ማለት ነው። እስከ 7 ዓመት ነው እንግዲህ ስሰራ ይሄን በጎ ፍቃድ ምንም አይነት ነገር አላየሁኝም። 7 ስሰራ ግን እግዚአብሔር ይመስገን አሁን እግረኛው በይበልጥ እግረኛው ለራሱ መስዋዕትነት ይክፈል፣ ለራሱ ህይወቱ እንትን ይሁን፣ በቃ confidence ይኑረው ሲራመድም ሲል ለእኛም እነዚህ ስራዎች ምንድን ነው የሚሰሩት እኛም እናግዛቸው ብሎ እግረኛውም ወጣት አይልም፣ ሽማግሌ አይልም፣ ህፃን አይልም፣ ለራሱ መግባት ግዴታ አለበት። ለህይወቱ ዋጋ መክፈል አለበት። ይሄ
አልባሌ ቦታ ከመዋል እና ሁለት ደግሞ እዚህ ህብረተሰብን ለማገልገል እና ከተለያዩ ነገሮች ራሴን ለመጠበቅ እና በምንሰራበት ጊዜ አንዳንዱ አክብሮን እሺ ብሎ የሚሻገር አለ፣ አንዳንዱ ደግሞ የሚሳደብም አለ፣ የሚያመናጭቀንም አለ እና ይሄን ሁሉ ነገር በቃ በአግባቡ እንትን እያለ ነው ስራችንን የምንሰራው።
በምን አይነት መንገድ ይለፍ? መንገዱ ትክክል አይደለም። ለእግረኛ መንገድ የተወሰነ መንገድ የለውም። ከእግረኛ ጋር እኛን እያየ አንድ ሰው እኮ አንቺ ስትሄጂ ስታልፊ ስታይ ምንድን ነው እነዚህ ልጆች የሚሰሩት? ምን አይነት አገልግሎት እየሰጡ ነው? ምን እያደረጉ ነው? እነዚህ ልጆች በምን አይነት ነገር እንርዳቸው? ዝም ብሎ ነው የሚገባው። መኪና እየሄደ መኪና ለቀን መብራት አብርቶ አረንጓዴ በርቶ እኮ መንገደኛው ይሄዳል። ስለዚህ መንገደኛው ላይ በጣም በጣም መሰራት ካለበት መንገደኛ ላይ ነው። መኪና ቁም ካልሹ ይቆማል። ለምን? ቅጣቱን ስለሚያውቅ አይደለም ሊሳደብ አልፎ ተርፎ ቁም ካልሹ እሺ ነው፣ ከሺ ውጭ የለውም። ይቅርታ እሺ ነው መኪናው ላይ ስትገቢ። እግረኛው ግን ይቀረዋል። በጣም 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 ይቀረዋል። እግረኛው ላይ መሰራት አለበት። መንግስትም ደግሞ ይህን ትኩረት አድርጎ መንገድ ትራንስፖርትም መንግስትም አንድ ላይ በመሆን ለእግረኛው መንገድ ይስጠው። አሁን ሜክሲኮ ላይ እዚህ ጋር አይተሽው ከሆነ ድንኳን ተጥሏል።
አይሆኑ ቦታ ነው ድንኳን የተጣለው። እዛ ጋር እንዴት ነው የምትሰሪው? ሌባው አለ፣ እግረኛው አለ፣ አብሮ ምንድን ነው እያየሽ ደግሞ ሌባ ማለፋችን እዚህ ጋር እኛ ከስንቱ ነው የምንጣለው። ምክር እንሰጣለን ሌባውንም፣ ታው እንዲህ አይነት ጥሩ አይደለም። እግረኛውንም ግን እየሰማን አይደለም። እግረኛ ላይ ትኩረት ቢሰራና ለእግረኛው መንገድ ራሱን የቻለ መንገድ ቢሰራለን።
የትልልቅ ዓለም አቀፍና ሀገራዊ ተቋማት መቀመጫ ነች። ትልቅ የቱሪዝም hub ልናደርጋት እንፈልጋለን። ሁሉም አፍሪካውያን የሚሰበሰቡበት፣ ሁሉም ኢትዮጵያውያን የሚሰበሰቡበት ከተማ እንደመሆኗ መጠን እዚህ ላይም ትልልቅ ስራዎችን በተለይም ከ traffic jamming ጋር ተያይዞ ችግሮች እንዳይፈጠሩ፣ ወጣቶች ደግሞ በጎነትን የሚለማመዱበትን ቦታ እንደመሆኑ መጠን እዛ ላይም ትልቅ ለውጥ ያገኘንበት ነው። ሌላ የተለያዩ ንቅናቄዎች ኑ ቤተ መጻሕፍቶቻችንን እናሟላ በሚል ፕሮግራምን በተመሳሳይ ሁኔታ አብርሆት ላይ በየወረዳ ያለ በየክፍለ ከተማ ያሉ ቤተ መጻሕፍት ማረሚያ ቤቶች ውስጥም ሰው የማንበብ ባህሉ እንዲዳብር፣ እንዲሁም ትልቁ ስጦታ ደግሞ እውቀት ለሌላ ወንድም ማሸጋገር እንደመሆኑ መጠን የምናውቀውን ያነበብናቸውን ነገሮች ለሌሎች ወንድም እህቶችም የምናስተላልፍበት።
በጎ ማድረግ ለእኛ ለኢትዮጵያውያን አዲስ ነገር ሳይሆን ከጥንት ጀምሮ አብሮን የነበረ ነው። በመሆኑም ይህንን በጎ እሴት ተቋማዊ ቅርጽ አስይዞ የማስቀጠል ስራ እየተሰራ ይገኛል።
በጎ ፈቃደኛ ምንም ድንበር እንደሌለው፣ ሃይማኖት የለውም፣ ጾታን አይለይም፣ ሃይማኖትን አይለይም፣ ትምህርትን አይለይም። ያለንን ነገር ለሌላው መኖር እንደመሆኑ መጠን ሌላውን እኛ የምናደርገው ድጋፍ እኛ ትንሽ ነው ብለን የምናደርገው ነገር በሌላው ላይ የሚፈጥረው ደስታ በጣም ከፍተኛ ነው። በዚህም እንደ ሀገር ይበልጥ ተጠቃሚ እና በአጭር ጊዜ ውስጥ ካሉብን ስብራቶች መውጫው ትልቁ መንገድ ይህ መሆኑን ያየንበት ነው ማለት ይቻላል ማለት ነው።
በአሁኑ ጊዜ ግለሰቦች በራሳቸው ተነሳሽነት በበጎ ፍቃድ ስራዎች ላይ የመሰማራት ፍላጎታቸውና በተግባርም አገልግሎት የሚሰጡ አካላት ድጋፍ ከዕለት ወደ ዕለት እየጨመረ ይገኛል።
አፍሪካውያንን ያስተሳስራል። ልክ እኛ ኢትዮጵያውያንን ገመድ ሆኖ ወንድማማችነትን አብሮነትን ይበልጥ እንዲዳብር እንደምንፈልገው ሁሉ ቀጠናዊ ሰላም ሊመጣ የሚችለው በእንደዚህ አይነት ስራዎች ነው በሚል ትልልቅ እቅዶችን እያወጣን የጀማመርናቸው ነገሮች አሉ። ከሚቀጥለው በጋ ላይ ጀምሮ ይህን successfully ከሀገርም ተሻግረን በሌሎች ሀገሮች ላይ ችግኝ በመትከል ደም በመለገስ ይበልጥ ወንድማማችነትን የምናጠናክርበት ሁኔታ ይኖራል ብለን እናስባለን።
አሁንም ግን ይህ የበጎ ፈቃደኝነት ባህል ከዚህ በላይ ማደግ ስለሚገባው በሁሉም ሙያ የተሰማሩ ባለሙያዎች፣ ባለሀብቶች፣ የህብረተሰብ ክፍሎች የሚጠበቀው በጎ በማድረጋችን መልሰን የምንጠቀመው እኛ ራሳችን ስለሆንን ሁሉም ኢትዮጵያውያን በበጎ ተግባር ላይ መሳተፉን እንዲቀጥል ኮሚሽኑ ጥሪውን ያቀርባል።
ሀገርን የምንለውጠው ባለን እውቀት ባለን ሀብት በምናደርገው እንቅስቃሴ እንደመሆኑ መጠን ሀገርን ከመቀየር ህዝብን ከመቀየር በላይ የሚያስደስተን ነገር የለም። ሀገርን መቀየርና ህዝብን መቀየር ደግሞ ባለን ሙያ ተጨማሪ commitment ወስደን በበጎነት ተግባር ላይ የምናደርገው አስተዋጽኦ ነው። ይህ ሁላችንም ውስጥ አለ። በጎነት ገንዘብ ብቻ አይደለም፣ ልብ ይፈልጋል። ልበ ብርሃን ሆነን ካሉን ነገሮች ውስጥ ምንድነው ለህብረተሰባችን ለሀገራችን ማድረግ መቻል ያለብን የሚለውን ነገር ካየን እጅግ ብዙ ጸጋዎች አሉ። እነኚህን ጸጋዎች ለህብረተሰባችን ካለን ጊዜ ላይ ሙሉ ቀን የምንሰራ ከሆነ የተወሰነ ሰዓት ጨምረን ለህብረተሰባችን የምናደርገው ነገር ሀገርን ያሳድጋል፣ ህዝባችንን ከፍ ያደርጋል። ከምንም በላይ ደግሞ ለእኛ ትልቅ ክብርም ኩራትም እንደመሆኑ መጠን ሁላችንም አዲስ አበባ ውስጥ ያለን የህብረተሰብ ክፍሎች በዚህ የበጎ ፈቃድ አገልግሎት ላይ መሳተፍ መቻል ይኖርብናል። ከምንም በላይ ትልቁ ጀግንነት ለሀገርና ለህዝብ ለወገን መሆን ነውና እዚህ ላይ እንድትሳተፉ ወገኖቻችሁን ወንድሞቻችሁን እንድታተልቁ ወደ ተሻለው ነገር ማሻገር የምንችለው በበጎነት ነውና እዚህ ላይ ሁሉም የህብረተሰብ ክፍል ከዚህ በፊት ከሚያደርገው በላይ ጊዜ ሳይገድበው አምና ባደረገው ነገር ኮርቶ በሚቀጥለው ዓመትም በተመሳሳይ ሁኔታ በሁሉም ዘርፍ ላይ በጤናው ላይ በትምህርቱ ላይ ድሃዎችን ቀና አድርገን ከጎዳና ላይ አንስተን ወደ ቤት በማስገባት ሂደት ላይ በቀን አንድ ጊዜ መመገብ የማይችሉትን የህብረተሰብ ክፍሎች የኛ ክፋዮች የኛ ወገኖች እንደመሆናቸው መጠን እነሱንም የማቋቋም እና ወደ ተሻለ ህይወት የመቀየር ስራ ላይ ሁላችንም እንድንሳተፍ ጥሪዬን አስተላልፋለሁ።